ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የስሜት መቃወስ ወይም ደግሞ mood disorder እና ተያያዥ ነገሮች ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። Mood disorder የሚለውን በምናይበት ሰዓት mood ማለት ወይም ደግሞ የአንድ ሰው ስሜት ብለን ስንገልጽ ለረጅም ቀናት ወይም ለረጅም ወራትና ዓመታት የነበረው ስሜት ነው። ስለዚህ በጣም ለረዘም ላለ ጊዜ ያለውን ሁኔታ ነው mood የምንለው። ስለዚህ የዛ ስሜት መቃወስ ደግሞ mood disorder እንላለን ማለት ነው። ስለዚህ የአንድ ሰው የ mood መቃወስ ወይም ደግሞ የስሜት መቃወስ ችግር ገጠመው ብለን በምናይበት ሰዓት normal የሚሰራውን ስራ ወይም ደግሞ ነጋዴም ሊሆን ይችላል፣ የመንግስት ሰራተኛም ሊሆን ይችላል፣ ወይም የግል ተቀጣሪ ሊሆን ይችላል። ስለዚህ ከአንድ ሰው የስሜቱ በጣም የሚቀያየር ከሆነና ከ2 ሳምንት በላይ ከፍና ዝቅ እያለ depression ወይም ደግሞ ድባቴ ሊሆን ይችላል፣ ወይም ደግሞ ከፍተኛ የሆነ የመነቃቃት ስሜት ሊሆን ይችላል። ስለዚህ በእነዚህ ሁለት ስሜቶች መካከል ለረጅም ሰዓታት ለረጅም ቀናት ከቆየ የ mood disorder ወይም የስሜት መቃወስ እንለዋለን ማለት ነው። ቅድም እንዳልነው ለረጅም ጊዜ ከነበረው ስሜት ወይም ደግሞ mood ወጣ ያለ ሲሆን ማለት ነው። ነገር ግን ለረጅም ጊዜ የነበረበት ስሜት ዝቅተኛ ወይም ደግሞ በጣም የነቃ ስሜት ከሆነ ግን ከሁለቱ አንጻር እናያለን ማለት ነው። ስለዚህ mood disorder የስሜት መቃወስ ደረሰበት ስንል ይህን ታሳቢ እናደርጋለን ማለት ነው። በአብዛኛው በሴቶች በዛ ብሎ እናያለን፣ ወይም ከወንድ አንጻር ሴቶች 2 እጥፍ በ mood disorder ወይም የስሜት መቃወስ ሊገጥማቸው ይችላል ተብሎ ይታሰባል። አንዱና የመጀመሪያው ነገር በ hormonal ወይም ደግሞ በሰውነታቸው ባላቸው ንጥረ ነገር አማካኝነት መለያየት ከወንዶች የበለጠ ለነዛ ነገር ተጋላጭ ስለሆኑ በሱ ምክንያት ሊፈጠር ይችላል ማለት ነው። ስለዚህ የወር አበባ በሚኖርበት ሰዓት፣ የወር አበባ ሊመጣ ሲልና ከወር አበባ በኋላ በወሊድ ሰዓት ያሉ የተለያዩ አይነት የስሜት መቀየሮች በሆርሞን ምክንያት ሊመጡ ይችላሉ። አንዳንዴ ደግሞ stress ኦች ወይም ደግሞ environmental stress የምንለው ከአካባቢው ወይም ከማህበረሰቡ ያለው ተጽዕኖ፣ ስለዚህ ሴት ልጅ ላይ ይሄ expect እናደርጋለን ወይም ይሄን እንጠብቃለን የሚለው ተጽዕኖ more ከወንዶች ይልቅ በሴቶች ስለሚያመዝን ለስሜት መቃወስ ወይም ለ mood disorder ያጋልጣል ይባላል። ሶስተኛውና ደግሞ በብዛት እንደ reason የምንሰማው ሴቶች ላይ ያለው ጫና የሚቀበሉበት ምክንያት ይለያያል ተብሎ ይታሰባል። ስለዚህ አንድ ነገር ሲከሰት ለምሳሌ በፈተና መውደቅ በወንድና በሴት ስናየው ወንድ የሚያስበው ፈተና ላይ ቢወድቅ ፈተናው ስለከበደ ነው ወይም ወደ ሌላ ሰው ነው ጣቱን የሚጠቁመው። ሴቶች ግን አይ አላጠናንም የሚለው አይነት ስሜት ወደ ራሷ የመመለሱ ስሜት ስለሚያበዛ የ internalize እና externalize ማድረግ የምንለው ነገር ልዩነት ስላለው ወይም ደግሞ የነገሮች የተፈጠረውን ውጤት የመቀበል አቅማችን ወይም አተያያችን ስለሚለያይ በ psychological difference ወይም በአስተሳሰብና በአእምሯችን ባሉ difference ኦች ምክንያት stress ሴቶች ላይ ይጨምራል ማለት ነው። ስለዚህ የሶስቱ ምክንያት ተጨማምሮ mood disorder ወይም የስሜት መቃወስ የምንለው more ከወንዶች በሴቶች አመዝኖ እናያለን ማለት ነው። እንደ አጠቃላይ መነሻ ምክንያቶች ተብሎ ሲታሰብ ሁለት ነገሮች እናያለን። የመጀመሪያው biological የምንለው ወይም ስነ ተፈጥሯችን የሚሰጠን ምክንያት ለስሜት መቃወስ ወይም mood disorder የምንለው ነገር ሊያጋልጠን ይችላል ማለት ነው። በብዛት ይሄኛውን ነገር እንድናስብ የሚያደርገን በቤተሰብ ባሉ ሰዎች ላይ ተመሳሳይ የሆነ የድባቴ ወይም ደግሞ ከመጠን በላይ መንቃት ወይም mania የምንለው፣ bipolar የምንላቸው ችግሮች በአንድ ቤተሰብ የመከሰት chance ኣቸው ከፍ ብሎ ይታያል ማለት ነው። በተለይ መንታ ልጆች ከሆኑ፣ መንታ ደግሞ identical የምንለው በጣም ተቀራራቢነት ያላቸው መንትዮች ከሆኑ ደግሞ አንዱ መንታ ልጅ ላይ ከተከሰተ ሌላው ላይ የመከሰት chance ኡ ከፍተኛ ነው። ስለዚህ ጥናቶች የሚያሳዩት እነዚህ ነገሮች መኖራቸው biological ወይም የአፈጣጠርና ይሄ ስነ ተፈጥሯችን አጋላጭነት አለው ተብሎ ይታሰባል። ሌላው ደግሞ cognitive የምንለው የአንድ ሰው አስተሳሰብ ወይም የአእምሮ ደረጃው ደግሞ ለስሜት መቃወስ ሊዳርገው ይችላል ማለት ነው። ለምሳሌ በጣም ተስፋ የሚቆርጥ ሰው ከሆነ፣ ለራሱ ያለው ግምት፣ ለዓለም ያለው ግምት እና ስለ ወደፊቱ በጣም የሚጨነቅ ከሆነ፣ እነዚህ ሶስቱ ነገሮች በጣም negative አስተሳሰብ፣ በጣም ለራሱ ያለው ግምት፣ ለዓለምና ለወደፊቱ ያለው ግምት በጣም የወረደ እና ተስፋ የሚያስቆርጥ ከሆነ ለስሜት መቃወስ ወይም mood disorder ለምንለው ነገር ተጋላጭነታችን ይጨምራል ማለት ነው። ለብዙ ጊዜ ደግሞ ተስፋ መቁረጥን ለራሱ የሚነግረው ከሆነና እየደጋገመ ተስፋ መቁረጥ ስሜትን ራሱን የሚያስታውሰው ከሆነ ደግሞ አሁንም የ mood disorder ወይም የስሜት መቃወስን ሊፈጥር ይችላል ተብሎ ይታሰባል ማለት ነው። ስለዚህ ሁለቱ የአስተሳሰባችንና ስነ ተፈጥሯችን ተደምሮ የሚመጣ በሽታ ነው። የስሜት መቃወስ ወይም mood disorder ስንል ቅድም እንዳልነው ረዘም ላለ ጊዜ ወይም ቀናቶች ወይም ወራቶች የስሜት መዋዠቅ ነው ብለናል። ስለዚህ ብዙ አይነት የስሜት መዋዠቆች አሉ። በዋናነት ሁለቱን ለማየት እንችላለን ማለት ነው። የመጀመሪያው Major depressive disorder የምንለው ዋና የስሜት መቃወስ ብለን የምንጠራው ነው። ይሄ ዋና የስሜት መቃወስ የምንለው የአንድ ሰው ስሜት ለረጅም ጊዜ በጣም ዝቅተኛ ደረጃ ወይም ድባቴ በምንለው ደረጃ ሲደርስ የሚፈጠር ችግር ነው ማለት ነው። ስለዚህ አንድ ሰው ለ2 ሳምንት ድባቴ ውስጥ ከቆየ እነዛ ድባቴዎች ደግሞ የራሳቸው የሆኑ መገለጫዎች አለው ማለት ነው። ስለዚህ ለነገሮች ያለው ይሄ ድባቴው አለ ወይም ድብርት የምንለው ነገር ለ2 ሳምንት ቆይቶ ከዚህ በፊት interested የነበረበት ወይም የነበረችበት ነገሮች ወይም ኳስ መጫወት ሊሆን ይችላል፣ ፊልም ማየት ሊሆን ይችላል፣ ማጥናት ሊሆን ይችላል። የተለያዩ ቦታዎች ላይ engage ያደርጋቸው የነበሩ ፕሮግራሞች ላይ አሁን ግን ስሜት አይሰጡትም ማለት ነው። ስለዚህ ኳስ መጫወት አይፈልግም፣ ፊልም ማየት አይፈልግም። ድሮ ይደሰትባቸው የነበሩ ነገራቶችን ሁሉ መጥላት ይጀምራል ማለት ነው። ስለዚህ ድባቴ ወይም ድብርት ኑሮ እነዚህ ደግሞ loss of interest ካለ ወይም ፍላጎቱን እያጣ ከሄደ ይሄ ሰው ለ depression ወይም ለድባቴ የተጋለጠ ነው እንላለን ማለት ነው። ቅድም እንዳልነው የራሱ የሆኑ criteria ዎች አሉ። እነዚህ ነገሮች ይዘን 2 ሳምንት እና ከዛ በላይ መቆየት አለበት። በተጨማሪ ደግሞ የክብደት መጨመር ሊሆን ይችላል፣ ክብደት መቀነስ፣ በጣም ከመጠን በላይ እንቅልፍ መተኛት ወይም ደግሞ የእንቅልፍ እንዲወስደው አለመቻል መቸገር ሊሆን ይችላል። በጣም ተናዳጅ irritable መሆን ሊሆን ይችላል። በጣም ለነገሮች ያለው ፍላጎቱ በጣም የወረደ ሊሆን ይችላል። ስለዚህ እነዚህ ነገሮችና ደግሞ ምንም ነገር መስራት አይፈልግም፣ ራሱን isolate ሊያደርግ ይችላል ያ ሰው። ስለዚህ ለነገሮች ያለው interest ኡ በጣም ይወርዳል ማለት ነው። ስለዚህ ይሄ major depressive disorder የምንለው በእነዚህ criteria ዎች እና በሌሎች መካከል ባለው ሁኔታ ይወሰናል ማለት ነው። በዋናነት ግን ሁለት ነገሮች መኖር አለባቸው። በጣም ለነገሮች ያለው ፍላጎት ይወርዳል። ሁለተኛ ደግሞ ይሄ ድባቴ depression የምንለው ስሜት ውስጥ ይገባል ማለት ነው። በእነዚህ መካከል ስራውን ላይሰራ ይችላል፣ ራሱን ላይጠብቅ ይችላል እና ሌሎች መገለጫዎች ይኖራሉ ማለት ነው። ከነዚህ መገለጫዎች የተወሰኑት ከተገኙ አሁን ያልነው criteria የሚያሟላ ከሆነ ዋና የስሜት መቃወስ ወይም major depressive disorder የምንለው ስሜት ውስጥ ይገኛል ማለት ነው። ሁለተኛውን አይነት በምናይበት ደግሞ bipolar የምንለው፣ bipolar ማለት የአንድ ሰው ስሜት ለአንድ ሳምንት ቅድም የጠቀስነው mood ወይም ደግሞ ስሜት የምንለው ነገር አለ። ከሱ ስሜት ወጣ ብሎ ለአንድ ሳምንት አንዴ በጣም ድባቴ ውስጥ መግባት፣ አንዴ ደግሞ በጣም manic በጣም ደስተኛ መሆን፣ ሁለት በጣም ተቃራኒ የሆኑ ስሜቶች ቶሎ ቶሎ የሚቀያየር ከሆነ፣ ስለዚህ በአንድ ሳምንት ውስጥ አንዴ ደስተኛ ይሆናል፣ አንዴ ደግሞ በጣም ይከፋል። በእነዚህ ስሜቶች ውስጥ የሚኖር ሰው ከሆነ ደግሞ bipolar እንላለን ማለት ነው። በጣም ዛሬ ስናገኘው በጣም የሚገርም ሰላምታ የሰጠን ሰው ነገ ደግሞ ምንም እንደማያውቀን ሰው አልፎ ሊሄድ ይችላል ማለት ነው። እነዚህ ስሜቶች በጣም የሚቀያየሩበት ሰው ከሆነ bipolar እንለዋለን። ይሄ ለአንድ ሳምንት መቆየት አለበት በትንሹ። አንድ ሳምንት ቆይቶ ደግሞ አሁን ያልናቸው የተወሰኑ ምልክቶች ልናይ እንችላለን። ስለዚህ የዚህ bipolar ላይ ያለ ሰው ስራውን incidentally ሊለቅ ይችላል። ስራ መሄድ ያስጠላዋል፣ ወይም ደግሞ በጣም ሌላ ስሜት ውስጥ ይሆንና ስራ ሊለቅ ይችላል። በተመሳሳይ ደግሞ ሌላ activity ዎችን ማድረግ ላይፈልግ ይችላል ማለት ነው። ስለዚህ ሌላ ስሜት ውስጥ ይሆናል። የሴክስ ወይም ደግሞ የግንኙነት ፍላጎቱ ሊጨምር ይችላል። በጣም irritable፣ በጣም ተናዳጅ ሰው ሊሆን ይችላል። ከመጠን በላይ activity ማብዛት ሊሆን ይችላል። ቤት ውስጥ ላይቀመጥ ይችላል። ምግብ ሲበሉ ራሱ የተንቀሳቀሱ የሚበሉ አይነት ሰዎች ሊሆኑ ይችላሉ። በጣም insomnia የምንለው ወይም ደግሞ እንቅልፍ ራሱ አይወስዳቸውም። ስለዚህ በጣም ንቁ ይሆናሉ ማለት ነው። ስለዚህ በሁለቱ ስሜት መካከል የሚዋዥቅ ከሆነ የ bipolar የምንለው አይነት ስሜት ይሆናል ማለት ነው። በተለምዶ የተለያየ ስያሜ እየሰጠናቸው እነዚህ ሁለቱ ምልክቶች እናያለን። በጣም depressed የሆኑ ሰዎች ወይም በጣም ድባቴ ውስጥ የገቡ ሰዎች እናያለን። አሁን እንዳልነው ደግሞ በጣም manic የሆኑ፣ አይተነው የማናውቀው ስሜት፣ ልንገልጸው የማንችለው የተለየ ስሜት ልናይ እንችላለን ማለት ነው። ስለዚህ በሁለቱ ስሜት እየዋዠቀ ስናይ የዚህ በሽታ መገለጫ ሊሆን ስለሚችል በደንብ ማስተዋልና ወደ ሕክምና ተቋማት መውሰድ ይጠበቅብናል ማለት ነው። ስለዚህ የስሜት መቃወስ ለገጠመው ሰው ወይም ደግሞ mood disorder አንድ ሰው ተጠቅቷል ብለን ስናስብ የመጀመሪያ የምናደርገው psychotherapy ነው። ስለዚህ የ psychologist ወይም ደግሞ የስነ አእምሮ specialist የሚሰጡት ሕክምና አለ። ስለዚህ በንግግር ላይ መሰረት ያደረገ ሕክምና ይሰጣሉ ማለት ነው። እሱ በራሱ በሽታውን ለማስወገድና ለመቀነስ እንጠቀመዋለን ማለት ነው። ሌላው ሁለተኛ ደግሞ መድኃኒቶች ናቸው። ስለዚህ bipolar ላልነውም ሊሆን ይችላል፣ ዋና የስሜት መቃወስ ላልነው ለደረሰበትም ሰው ሊሆን ይችላል። ስለዚህ ለሁሉም ደግሞ የየራሳቸው አይነት መድኃኒት አላቸው። ስለዚህ ቅድም እንዳልነው መነሻው biological ወይም ስነ ተፈጥሮ ነው ብለን ካሰብን ያሉትን ሆርሞኖች ወይም ደግሞ neurotransmitter እንለዋለን፣ አእምሯችን ላይ ያሉ ምልክት ወይም ደግሞ የመግባቢያ ምልክቶችን ሆርሞኖችን ማስተካከል እንችላለን ማለት ነው። በጣም የደበረውን ሰው ትንሽ ስሜቱን ከፍ ለማድረግ፣ ከመጠን በላይ እየወጣ ደግሞ ይሄ በጣም manic የምንለው በጣም ከመጠን በላይ ስሜታዊ የሆነ ያስቸገረን ሰው ደግሞ የተወሰነ ዝቅ ለማድረግ መድኃኒቶች ልንጠቀም እንችላለን ማለት ነው። ግን በዋናነት እነዚህ የመድኃኒት አይነቶችን መነሻ ብናደርግም psychotherapy የምንለው በንግግር የሚሰጥ ሕክምና ደግሞ ትልቅ የሆነ የራሱ Value ም የራሱ ደረጃ አለው ማለት ነው። ከዚህ ጋር ተያይዞ bipolar ለምንላቸው ሰዎች ስናይ ራሳቸውን አንዳንዴ ይጠብቃሉ፣ አንዳንዴ አይጠብቁም ነው። ስለዚህ ቤት ውስጥ ሁሌም ማድረግ ያለብን ነገር እነዚህ ልጆች የተሻለ ልብስ እንዲለብሱ ሁሌም guide ማድረግ ወይም ማሳየት፣ መምከር አስፈላጊ ነው። የሆነ comment ስንሰጣቸው ደግሞ ወደ ክርክር መውሰድ የለብንም። ምክንያቱም በሁለቱም ስሜት ስለሚዋዥቁ አሁን ደህና ስንላቸው በኋላ የተለየ ስሜት ነው የሚያሳዩን። ስለዚህ ልብስ እንዲለብሱ፣ አንዳንዴ ራቁታቸውን ሊወጡ ይችላሉ። ስብሰባ እየሄዱ ያልሆነ ልብስ፣ ለስብሰባ የማይሆን ልብስ ሊለብሱ ይችላሉ። ቤተክርስቲያን፣ መስጊድ እየሄዱ ያልሆነ ለዛ ቦታ የማይመጥን ልብስ ለብሰው ሊሄዱ ይችላሉ ካላቸው ስሜት አንጻር። ስለዚህ እነዚህን ሰዎች guide ማድረግ፣ አለባበሳቸውን guide ማድረግ፣ አመጋገባቸውን ቅድም እንዳልነው ቤትም ተቀምጠው ቁጭ ብሎ አይበሉም። መንቀሳቀስ በጣም ይሄ restlessness የምንለው ወይም መቀመጥ አይፈልጉም። ዝም ብለው የሚዋዥቁ የሚቃዡ ሰዎች ስለሚሆኑ ምግብ መመገብ አይፈልጉም። ስለዚህ በብዛት በእጃቸው ይዘው የሚበሉት ከረሜላም ሊሆን ይችላል። ሌላ በእጃቸው ቀለል ብለው ይዞት እየዞሩ የሚበሉት ምግብ አይነት ነገሮችን ማዘጋጀት ይመከራል ማለት ነው። በብዛት ደግሞ ጓደኞች ጋር እንዲውሉ ማድረግ፣ ቀስ እያለን ከሁለት ከሶስት ከ group ጋር ልክ እንዲውሉ ማድረግና እንዲነጋገሩ ማድረግ አንድ የሕክምና አካል ነው። ድባቴ ላለ ወይም ደግሞ ይሄ major depressive disorder ላልነው ወይም ዋናው የስሜት መቃወስ ላለበት ሰው ደግሞ ቅድም ከጠቀስነው ከመድኃኒትና ከ psychotherapy ወይም የንግግር ሕክምና በተጨማሪ በጣም ላስቸገረ፣ በጣም ከፍተኛ ደረጃ የ depression ወይም ድባቴ ደረጃ ለደረሰ ሰው ደግሞ በኤሌክትሪክ የምንሰጠው ሕክምና አለ። በኤሌክትሪክ ሰውየው እንዲያገኘው በማድረግ convulsive therapy እንለዋለን። ይሄ convulsive therapy ሲንቀጠቀጥ ያ ድባቴው እንዲለቀውና ወደ ተሻለ ደረጃ ከፍ ያደርገዋል ተብሎ ስለሚታሰብ እንደ መጨረሻ አማራጭ በኤሌክትሪክ ንዝረት በማስተላለፍ እንቅስቃሴ ወይም ደግሞ የ normally ሰውነቱ እንቅስቃሴ እንዲያደርግ፣ seizure እንዲፈጥር በማድረግ ማከም እንችላለን ማለት ነው። ለዛሬ ያየነው የ mood disorder ወይም ደግሞ የስሜት መቃወስ መገለጫዎች፣ መነሻዎቹና ሕክምናው ምን ይመስላል ነው። ሁሌም ማስታወስ ያለብን ነገር የአእምሮ ሕክምና ወይም የአእምሮ ጤና ችግሮች ሊታከሙ የሚችሉና የራሳቸው የሆኑ ባለሙያ ያላቸው በመድኃኒትም በንግግር ሕክምና ሊታከሙ የሚችሉ ሕክምና ችግሮች ናቸው። በዚህ የተጠቃ ቤተሰብ ካለ ወደ ሕክምና ተቋማት በጊዜ በመሄድ ራሳቸውን እንዳያጠፉ ለመከላከል፣ ወደ ባሰ ደረጃ ደግሞ እንዳይደርስ ለማድረግ በጊዜ ሕክምና ተቋማት መውሰድ የተሻለ ነው። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው።